ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከኦሮሚያ ክልል ገላን ከተማ ፖሊስ የተሰማው መረጃ እጅግ በጣም አስደንጋጭ ሆኗል። አንድ ግለሰብ ባለቤቱን ከገደላት በኋላ በገዛ መኖሪያ ቤቷ ውስጥ ቀብሮ ለ6 ዓመታት ለቤተሰቦቿ አረብ ሀገር ሄዳለች በማለት ሲናገር መቆየቱን ነው ፖሊስ የገለጸው። ከ6 ዓመታት በኋላም የዚያች ሚስኪን ሴት አስክሬን ከገዛ መኖሪያ ቤቷ ከ6 ዓመታት በኋላ መውጣቱ ተሰምቷል። ጉዳዩ አሳዛኝም አስደንጋጭም ተብሏል። የወንጀሉን ዝርዝር የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል በደቡብ ምዕራብ ኢትዮጵያ ክልል የመሬት መንቀጥቀጥ መከሰቱ ተሰምቷል። ይህም ካለፈው ሳምንት ከበድ ያለ ነው የተባለውን የመሬት መንቀጥቀጥ ጉዳይ የማስደምጣችሁ ሌላኛው ዘገባ ነው። በሌላ በኩል ክቡራን አድማጮች፣ ከእስራኤል ጋር ያለኝ ግንኙነት እንዳይበላሽ ስትል አቋሟን ስታለሳልስና በጋዛ ጉዳይም ተወያዩ ከሚል መግለጫ ውጪ ዝምታን ስትመርጥ የቆየችው ግብጽ በመጨረሻም ሀሳቧን በመቀየር ከጋዛ ጋር በይፋ መቆሟንና ለፊልስጤማውያን መታገሏን እንደምትቀጥል ገልጻ በዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ላይ የተከፈተውን ክስ መቀላቀሏንም ይፋ አድርጋለች። እንዲሁም በተመሳሳይ ረሲፕ ጣይብ ኤርዶዋን የቱርኩ ፕሬዝዳንት መግለጫ ሰጥቷል። ዝርዝሩን የማስደምጣችሁ ይሆናል። አብረን እንከታተላቸው። በቅድሚያም የሸገር ከተማ ፖሊስ ያወጣው የወንጀል ዜና በርካቶችን አስደንግጧል። የሸገር ከተማ ፖሊስ እንደገለጸው ከሆነ አንድ ግለሰብ የገዛ ባለቤቱን ገሎ በመኖሪያ ቤት ውስጥ ከቀበራት በኋላ ላለፉት 6 ዓመታት ቤተሰቦቿን አረብ ሀገር ሄዳለች ብሎ ሲያታልል መቆየቱን ፖሊስ ገልጿል። የፖሊስ የምርመራ መዝገብ እንደገለጸው በሸገር ከተማ አስተዳደር ገላን ክፍለ ከተማ አንዶዴ ወረዳ ውስጥ አቶ ደበበ ተሰማና ወይዘሮ ዝናሽ ባይሳ የተባሉ ጥንዶች ከ2004 ዓ.ም ጀምሮ እስከ 2010 ዓ.ም ድረስ አንድ ልጅ አፍርተው በትዳር አብረው ይኖሩ እንደነበር የሸገር ከተማ ፖሊስ ገልጿል። በእነዚህ ዓመታት ውስጥም ከ2004 ዓ.ም ጀምሮ እስከ 2007 ዓ.ም ሚስት ወይዘሮ ዝናሽ ወደ አረብ ሀገር ሄዳ ነበር። ከአረብ ሀገርም ስትመለስ አንድ ልጅ ወልደው በጋራ በመኖር ላይ ሳሉ ከቆይታ በኋላ ሚያዝያ 25 ቀን 2010 ዓ.ም ምሽት ላይ ሚስት በድጋሚ ወደ አረብ ሀገር ለመሄድ ሐሳብ ታቀርባለች። ባል ግን በዚህ ፈቃደኛ አልሆነም። ከእንግዲህ ከሀገር መውጣት እንደማትችልና እዚሁ አብረን መኖር አለብን በማለት በሐሳቧ እንደማይስማማ ያሳውቃታል። በሁኔታው ወደ ከፍተኛ ጭቅጭቅ ውስጥ ይገባሉ። ጭቅጭቁና አለመግባባቱ ከሮ ባል አካፋ አንስቶ የሚስቱን ጭንቅላት ከመታት በኋላ በሕይወት ትኑር አትኑር የሚለውን ሳያረጋግጥ ቤት ውስጥ ጭቃ ለመመረግ የተቆፈረ የአፈር ጉድጓድ ውስጥ ይቀብራታል። ባል ከ3 ቀን በኋላ ወደ ቤተሰቦቿ በመሄድ ልጃቸው ወደ አረብ ሀገር እንደሄደች ነግሯቸዋል። ቤተሰቦቿም በድንጋጤ እንዴት ሳትነግራቸው እንደሄደች ላቀረቡለት ጥያቄ እንዳትሄድ እናንተ ስለከለከላችኋት ነው በድብቅ የሄደችው ብሎ ያሳምናቸዋል። እነርሱም ይቅናት በማለት ጉዳዩን እንደተውት የሸገር ከተማ አስተዳደር የሕፃናትና ሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረቢሱ ደቻሳ ተናግረዋል። በዚህ ሁኔታ ግን ለ6 ዓመታት ያክል ቤተሰቦቿም ስለሷ ምንም አይነት መረጃ ባለማግኘታቸው ተጠራጥረው ባልን ይጠይቁታል። ባልም በየጊዜው እርሱ ጋር እንደምትደውልና የቤትና የመኪና መግዣ እስኪሞላላት ድረስ ወደ ሀገር ቤት አልመለስም እንዳለችው ለቤተሰቦቿ ይናገራል። ቤተሰቦቿም በሁኔታው በድጋሚ ከፍተኛ ጥርጣሬ ውስጥ ስለገቡ ለፖሊስ ያመለክታሉ። ፖሊስም ጉዳዩን ለማጣራት ኢሚግሬሽንና ዜግነት ምዝገባ አገልግሎት ያመለክታሉ። በዚህም መሰረት ወይዘሮ ዝናሽ ወደ ሀገር ውስጥ መመለሷን እንጂ ከሀገር መውጣቷን የሚያመለክት ምንም አይነት መረጃ እንደሌለው ኢሚግሬሽን ለፖሊስ መረጃውን አድርሷል። ፖሊስ በቀጥታ ባለቤቷን ተጠራጥሮ በቁጥጥር ስር አውሎ ምርመራ ማጣራት ሲጀምር አቶ ደበበ ሚስቱን ለ6 ዓመታት ቆፍሮ መቅበሩንና ቤተሰቧንም ሲያታልል እንደነበር ቃል ይሰጣል። በዚህም መሰረት የግለሰቧ አስክሬን ከገዛ መኖሪያ ቤቷ ውስጥ ከ6 ዓመታት በኋላ ተቆፍሮ እንዲወጣ የኦሮሚያ ፖሊስ የወንጀል ምርመራ ክፍል ክትትል በማድረግ በጳውሎስ ሆስፒታል ፓቶሎጂስቶችን አስክሬኑን እንዲመረምሩ በመደረጉ የአስክሬኑን ምርመራ ለፖሊስ አድርሷል። የሸገር ከተማ ፖሊስና የገላን ከተማ ፖሊስ ባደረጉት ምርመራ ባል ጥፋተኛ መሆኑን በመረጃ በመረጋገጡ የምርመራ መዝገቡን ለሸገር ከተማ አቃቤ ሕግ ተልኳል። አቃቤ ሕግም በአቶ ደበበ ላይ ከባድ የግድያ ወንጀል ክስ መስርቶበት ጥፋተኛ ሆኖ በመገኘቱ ተከሳሽ ደበበ ተሰማ በእድሜ ልክ እስራት እንዲቀጣ መወሰኑን የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት መወሰኑን የሸገር ከተማ አስተዳደር የሕፃናትና ሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረሲቡ ደቻሳ ጨምረው ተናግረዋል። በሌላ ዜና በደቡባዊ የኢትዮጵያ ክፍል በሳምንት ልዩነት ብቻ ከፍ ያለ የመሬት መንቀጥቀጥ መከሰቱ ተሰማ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በሬክተር ስኬል 4.8 ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት ይፋ አድርጓል። በበና ጸማይ ወረዳ የተከሰተው ይህ መሬት መንቀጥቀጥ አጎራባች በሆነው አሪ ዞን እንዲሁም ባለፈው ሳምንትም ተመሳሳይ ክስተት ያስተናገደችው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ጭምር የደረሰ እንደሆነ ነዋሪዎችና ባለስልጣናት ለቢቢሲ አረጋግጠዋል። የአዲስ አበባ ዩኒቨርሲቲ የተከሰተውን የመሬት መንቀጥቀጥ የመዘገበው ከሌሊቱ 6 ሰዓት ከ36 ደቂቃ ላይ እንደሆነ በዩኒቨርሲቲው የሶሲሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ለቢቢሲ ገልጸዋል። የመሬት መንቀጥቀጡም በሬክተር ስኬል 4.8 ሆኖ መመዝገቡን የሚያስረዱት ፕሮፌሰር አታላይ ይህ መጠን መካከለኛ የሚል ደረጃ የሚሰጠው መሆኑን ገልጸው የትናንቱ የመሬት መንቀጥቀጥ ልኬት ባለፈው ሳምንት በዳውሮ ዞን ከተመዘገበው 3 ሬክተር ስኬል ከፍ ያለ መሆኑን የሶሲሞሎጂ ትምህርት ክፍል ኃላፊው አስታውቀዋል። ይህ የመሬት መንቀጥቀጥ ዝቅተኛም ከፍተኛም ሊባል አይችልም፣ መካከለኛ ነው ያሉ ሲሆን የሚያስከትለው ውድመትና ጥፋት ግን እንደ አካባቢው ቅርበት የሚወሰን ነው ብለዋል። ይህ ክስተት ከተማ ውስጥ ቢፈጠር ኖሮ ጉዳቱ ከፍተኛ ይሆን ነበር ሲሉ የክስተቱ ሊያደርስ የሚችለውን ጉዳት ጠቅሰዋል። ፕሮፌሰር አታላይ እንደሚሉት ከሆነ ክስተቱ የተመዘገበው በደቡባዊ የኢትዮጵያ ክፍል ወይጦ ድልድይ ፖሊስ ጣቢያ በተባለ አካባቢ ሲሆን ወይጦ የተባለው አካባቢ የሚገኝበት የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በና ጸማይ ወረዳ ብራይሌ ታዳጊ ከተማ ስራ አስኪያጅ አቶ ኦይታ ኡኖ ሌሊት መሬት መንቀጥቀጥ ማጋጠሙን ለቢቢሲ አረጋግጠው የመሬት መንቀጥቀጡ በተከታታይ ሁለት ጊዜ መከሰቱን ተናግረዋል። ብዙዎቻችን በሕይወት እንተርፋለን ብለን አልጠበቅንም ነበር ሲሉ በሰዓቱ የተሰማቸውን ድንጋጤ አጋርተዋል። በናይ ጸማይ ወረዳ የሚገኝበት ደቡብ ኦሞ ዞን ካሉት 6 ወረዳዎችና አንድ የከተማ አስተዳደር ውስጥ በ6 ውስጥ የመሬት መንቀጥቀጥ መከሰቱ እንደተረጋገጠ የዞኑ ዋና አስተዳዳሪ አቶ ማዕከል ማሊኮ ለቢቢሲ ተናግረዋል። እስካሁን ድረስ ከአንድ ወረዳ መረጃ እንዳልደረሳቸው የጠቀሱት ዋና አስተዳዳሪው መረጃ በተገኘባቸው መዋቅሮች እስካሁን ድረስ የከፋ ጉዳት አላጋጠመም ብለዋል። ባለፈው ዓመትም ከደቡብ ኦሞ ዞን ተነጥሎ በዞንነት በተዋቀረው አሪ ዞንም የመሬት መንቀጥቀጡ መሰማቱን የዞኑ የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ታምራት ተስፋዬ ለቢቢሲ ተናግረዋል። የዞኑ ዋና ከተማ የሆነችው ጂንካን ጨምሮ በወረዳው የሚገኙት 4 ወረዳዎችና 2 የከተማ አስተዳደሮች ክስተቱ ማጋጠሙን እንዳረጋገጡ ኃላፊው አስረድተዋል። በሁሉም መዋቅሮች የደረሰ ጉዳት አለመኖሩን አክለዋል። ባለፈው ሳምንት የመሬት መንቀጥቀጥ ባስተናገደችው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞንም የትናንቱ የመሬት መንቀጥቀጥ መሰማቱን አንድ ነዋሪ ለቢቢሲ ተናግረዋል። መንቀጥቀጡ የተከሰተበት ሰዓት በሌሎች አካባቢዎች ከተከሰተው ጋር ተመሳሳይ እንደሆነ የታርጫ ከተማ ነዋሪው አረጋግጠዋል። ባለፈው ሳምንት ማክሰኞ ዕለት በዳውሮ ዞን የተከሰተውና በሬክተር ስኬል 3 ሆኖ የተመዘገበው የመሬት መንቀጥቀጥ በወረዳው በሚገኙት 12 መዋቅሮች በሙሉ እንዳጋጠመ የዞኑ አስተዳደር ገልጿል። በቀናት ልዩነት ውስጥ የመሬት መንቀጥቀጥ ያስተናገዱት የደቡብ ኢትዮጵያ አካባቢዎች የስምጥ ሸለቆ አካል መሆናቸውን የሚናገሩት በአዲስ አበባ ዩኒቨርሲቲ የሶሲሞሎጂ ትምህርት ክፍል ኃላፊው ፕሮፌሰር አታላይ ክስተቱ ከዚህ ጋር የሚገናኝ መሆኑን ገልጸዋል። በሌላ ዜና ከእስራኤል ጋር ያላት ግንኙነት እንዳይሻክር የጋዛን ጉዳይ ችላ ብላውና ስትለሳለስ የቆየችው ግብጽ በመጨረሻም ከእስራኤል ጋር የነበራትን ግንኙነት አቋርጣ እስራኤል በዓለም አቀፉ የጦር ፍርድ ቤት በዘር ማጥፋት ወንጀል እንድትጠየቅ የተጀመረውን ጥረት መቀላቀሏን በዛሬው ዕለት አስታውቃለች። ለፊልስጤም እንደሚታገል የሚገልጸው ሐማስ ባሳለፍነው ጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር ጦርነት የተቀሰቀሰው። ይሁን እንጂ እስራኤል ሐማስን እያጠፋው ነው ብትልም ከ34,000 በላይ የሚሆኑ ንጹሐን ፊልስጤማውያን በአሰቃቂ ሁኔታ በምድርና በአየር በሚዘንብ ፈንጂ ተገለዋል። በእስራኤል በኩል ደግሞ 1200 ዜጎች መገደላቸውን ተከትሎ የእስራኤል ጦር በጋዛ የተለያዩ ቦታዎች ላይ የምድርና የአየር ፈንጂዎችን ሲያዘንብ ቆይቷል። ባሳለፍነው ሳምንት ደግሞ ለፊልስጤማውያን የሰብአዊ ድጋፍ ወደሚገባበትና በግብጽ ድንበር አቅራቢያ ባለው ራፋ መጠለያ አዲስና ከባድ ጥቃት እስራኤል መጀመሯን ተከትሎ አሜሪካን ጨምሮ በርካታ ሀገራትም ይህንን የእስራኤል ድርጊት አውግዘዋል። አሜሪካ አውግዣለሁ ብትልም ፈንጂ ማመላለሷን ግን አላቆመችም። አሜሪካ እስራኤል በራፋ ድንበር ላይ እያደረሰች ያለው ጥቃትን እንድታቆም የተለያዩ ጫናዎችን በማድረስ ላይ ቢሆንም ለአብነትም የፈንጂ ድጋፍ እንዳይደረግ እገዳ እጥላለሁ ብትልም ነገር ግን በመቶ ሚሊዮኖች የሚቆጠር ዋጋ ያላቸውን ፈንጂዎችን አድርሳለች። ከዚህ በተጨማሪም ደቡብ አፍሪካ ዓለም አቀፉ የጦር ፍርድ ቤት እስራኤልን በራፋ የጀመረችውን ማጥቃት እንዲያስቆማት ጠይቋል። በተመሳሳይ አሁን ደግሞ ግብጽ በደቡብ አፍሪካ የቀረበውን ጥያቄ መቀላቀሏን በውጭ ጉዳይ ሚኒስትሯ ሳሜህ ሹክሪ በኩል በዛሬው ዕለት ይፋ አድርጋለች። ከግብጽና ደቡብ አፍሪካ በተጨማሪም ቱርክና ኮሎምቢያ በይፋ እስራኤል በዓለም አቀፉ የጦር ፍርድ ቤት በዘር ማጥፋት እንድትጠየቅ በይፋ ግፊት እያደረጉ ካሉ ሀገራት መካከል ዋነኞቹ ሲሆኑ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው እስራኤል በዓለም አቀፉ የጦር ፍርድ ቤት እንዲጠየቁ ያቀረቡት ሀገራት የተቹ ሲሆን በተለይም ደግሞ በቅርቡ የኮሎምቢያው ፕሬዝደንትን አስተያየትም ውድቅ የማደርገው ነው ብለዋል። አሜሪካም ሆነች ማንም ቢቃወሙን ውጊያችንን አናቆምም፣ የምናደርሰውንም ውድመት እንቀጥላለን ያሉት ኔታንያሁም በጋዛ የሚያደርሱትን ፍንዳታና ድብደባ እንደሚቀጥሉ ሳያወላውሉ ገልጸዋል። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን በበኩላቸው ሐማስ የተኩስ አቁም እቅዱን ከተቀበለ በኋላ አሜሪካና አውሮፓ ህብረት እስራኤል ተኩስ ለማቆም እንድትስማማ በቂ ጫና ሲያሳድሩ አልታዩም፣ ይበልጡኑ መሳሪያ ሲሰፍሩ ነው የታዩት። በጋዛ ንጹሐን እልቂት ላይ የነዚህ የምዕራባውያን ሀገራት እጅ አለበት ብለዋል። እስራኤል በጋዛ እያካሄደች ያለውን ጥቃት የምታወግዘው ቱርክ ወደ ጋዛ አስቸኳይ እርዳታ እንዲገባ ጥሪ አቅርባለች። ቱርክ ምዕራባውያን ያለ ቅድመ ሁኔታ ለእስራኤል የሚያደርጉትን ድጋፍ በአስቸኳይ እንዲያቆሙ፣ ካልሆነም በእስራኤል የሚሰጡት መሳሪያ እያንዳንዷ ለጋዛ ንጹሐን መግደያ የምትውል መሆኗን አውቀው ከወዲሁ እጃቸውን እንዲሰበስቡ እየተማጸነች ነው። ቱርክ እንደምትለው ከእስራኤል ጋር ስታደርገው የነበረውን የንግድ ልውውጥ ሙሉ በሙሉ ያቆመች ሲሆን አሁን ደግሞ ደቡብ አፍሪካ የወሰደችውን እርምጃ እንደምትቀላቀልም አስታውቃለች። ደቡብ አፍሪካ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በማለት በዓለም አቀፉ የወንጀለኞች ፍርድ ቤት ቆማ ጠበቃ ቆማ የተከራከረች የመጀመሪያ ሀገር ናት። እስራኤል የሚቀርብባትን የዘር ማጥፋት ክስ በጽኑ አውግዛ ራሴን ለመከላከል ነው ብትልም የንጹሐንን እልቂት ግን ልታቆም አልቻለችም። የፕሬዝደንት ኔታንያሁ መንግስት ፍላጎት በራፋህ የሚገኙ ንጹሐንን ማጥቃት ነው ሲሉ የተናገሩት የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን አሁን ላይ ማን ሰላምና ንግግር እንደሚፈልግና ማን ቀጣይነት ያለው ጦርነትና የንጹሐንን እልቂት እንደሚፈልግ ዓለም ግልጽ ሆኖላት ታይቷል። ሐማስ ለሰላም እጁን ዘርግቶ ነበር። ነገር ግን ይህንን እስራኤል ልትወስድ አልፈለገችም፣ ምክንያቱም እልቂትን ስለምትፈልግ ሲሉ ኮንነዋል። አሜሪካም ሆነች አውሮፓ እስራኤል ተኩስ እንድታቆም ጫና ሲያደርጉም በግልጽ አላየንም ብለዋል ኤርዶዋን ሲተቹ። የኤርዶዋን የደህንነት ኃላፊ የሆኑት ኢብራሂም ካሊን በበኩላቸው በተኩስ አቁም ጉዳይና እርዳታ በሚደርስበት ሁኔታ ከሐማስ መሪዎች ጋር ባሳለፍነው እሁድ ዕለት በዶሃ መምከራቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። እስራኤል በጦርነቱ ሸሽተው የተጠለሉባትን ራፋን እንዳታጠቃ ጫና ቢደርስባትም እስራኤል ግን አሁንም ፈንጂ እያዘነበች ማጥቃቷን ቀጥላለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።